የተናቀው ጀግና በፓሪስ ተወዳዳሪዎችን ዘሯቸዋል። ሪከርዱም ተሰብሯል።
ታሜ ምን ተሰማ ወንድሜ? አይዞህ አይዞህ።
በከባዱ የፓሪስ ማራቶን በፈላጭ ቆራጮቹ በነ ዶክተር አሸብር ቀደም ሲል አትወዳደርም የተባለውና በድንገት የተሳተፈው የተናቀው ጀግና በፓሪስ ተወዳዳሪዎችን ዘሯቸዋል። ሪከርዱም ተሰብሯል። በዚህ ውድድር ከፍተኛ ግምት ተሰጥቶት የነበረውና በሁለት ኦሎምፒክ ላይም የወርቅ ሜዳሊያ ያጠለቀው በዓለም አትሌቲክስ መድረክ ታላቅ ስም ያለው ኬንያዊው ማራቶኒስት የ39 ዓመቱ ኢሊዩድ ኪፕቾጌ ወደ መጨረሻው መስመር የደረሰው በታክሲ ነበር። ኪፕቾጌ ከ31 ኪሎ ሜትር በኋላ መቀጠል ባለመቻሉ የውድድሩ አዘጋጆች ባዘጋጁት ታክሲ ተሳፍሮ ነው ውድድሩን የጨረሰው ወይም ወደ መጨረሻው መስመር የደረሰው። በ42 ዓመቱ የመጨረሻውን ማራቶን የሮጠው ቀነኒሳ በቀለ ምንም እንኳን እንዳሰበው ድል ባይቀናውም ታክሲ መጥራት ሳያስፈልገው ውድድሩን ጨርሶ በመግባት ኪፕቾጌ ጋር ተገናኝተዋል። ኢትዮጵያውያን በኦሎምፒክ ማራቶን ማሸነፍና ወርቅ ማግኘትን እንደ ባህልና ግዴታ ነበር የሚቆጥሩት። ይህንን ታምራት ቶላ ሰጥቷቸዋል ሲል ነበር ኮመንታተሩ ጀግናው አትሌት ድል ሲያደርግ የገለጸው። የይቻላል ተምሳሌቱ የኢትዮጵያውያን የአሸናፊነት ምልክቱ ንጉሱ ኃይሌ መርቆ ባስጀመረው የፓሪስ ኦሎምፒክ ማራቶን የመጀመሪያው ወርቅ በዛሬው ዕለት ከፓሪስ ኦሎምፒያድ ተገኝተዋል። የኦሎምፒክ ሪከርዱም በአዲሱ ጀግና በታምራት ቶላ ተሰብሯል። ኢትዮጵያም ከ24 ዓመታት በኋላ በኦሎምፒክም የወርቅ ሜዳሊያ ያሸነፈች። ከሲድኒ የገዛኸኝ አበራ የኦሎምፒክ ገድል ማግስት ማራቶን በአበበ ቢቂላ አሻራ በጽኑ ድንቅ አትሌቶቻችን የማያባራ ሚና ተሳክቷል። ታምራት ቶላ የዓለም ሻምፒዮኑ በኦሎምፒክም ደምቋል። ይህ በነነውር ጌጡ ተነግረው የማያልቁ እልፍ አሳፋሪ ተግባሮች በዓለም አደባባይ የዝቅታውን ውርደት ጥግ ላየችው ሀገራችን ኢትዮጵያ የተፈጸመ የታምራት ቶላ ታሪካዊ የወርቅ ድል ነው። በኢትዮጵያ አትሌቲክስ የማይደገመው ምልክት አንበሳ ቀነኒሳ በዘመን ቀለም በደመቀው አሸናፊ ትንፋሾቹ ከጀርባው የበረታው አዲሱ ጀግና ታምራት ቶላ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችንን በፓሪስ ያማሩ ጎዳናዎች እንዲንጸባረቅ አድርጓል። ቀነኒ ኬኛ አንበሳው ሁሌ አይለካም አንዴ ነው ጀግና። ትውልድ ሁልጊዜም ለሚዘክረው ታላቅ ሚና ኢትዮጵያውያን በክብር እድሜ ዘመናቸውን ሲያመሰግን ይኖራሉ። ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለም፣ ሪከርዱም ይሰበራል ነውና ነገሩ። ከባድ በነበረው በዚህ የፓሪስ ማራቶን የተናቀው ጀግና በፓሪስ ተወዳዳሪዎችን ዘሯቸዋል። በፈላጭ ቆራጮቹ በነ ዶክተር አሸብር ቀደም ሲል አትወዳደርም የተባለው አትሌትና በማራቶን ውድድር ተጠባባቂ ነህ ተብሎ የተያዘው ለውድድሩ የተመረጠው ሌላኛው አትሌት መጎዳቱን ተከትሎ አገሩን ወክሎ እንደ ድንገት የተሳተፈው ጀግናው አትሌት ታምራት ቶላ ለሀገሩ ኢትዮጵያ ወርቅ ማምጣት ብቻ ሳይሆን በሚደንቅ ብቃት የኦሎምፒክ ሪከርድን ጭምር ሰብሮ ታሪክ ሰርቷል። ጀግናው አትሌት ታምራት ቶላ ከአትሌት ገዛኸኝ አበራ በኋላም ከ24 ዓመታት በኋላ ነው የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ ለሀገራችን ያስገኘው። ሌላው አንጋፋው ኢትዮጵያዊ ሁልጊዜም በስራው የምታመሰግነው የ42 ዓመቱ አትሌት ቀነኒሳ በቀለ 39ኛ ደረጃን ይዞ እጅግ ከባድ የነበረውን የፓሪስ ማራቶን አጠናቋል። አትሌት ደሬሳ ገለታም አምስተኛ ደረጃ በመውጣት እጅግ በጣም አበረታችና ተስፋ ሰጪ ውጤትን አስመዝግቧል። ምንም እንኳን ዛሬ በወንዶች ማራቶን የተገኘው ውጤት አስደሳችና የሚያኮራ ቢሆንም በፓሪስ እየተመዘገበ ያለው ውጤት ግን ሀገራችንን ማቅ ውስጥ የከተተ ውርደት ሆኗል። በጭቅጭቅና ንትርክ በተሞላው በዚህ ውድድር ኢትዮጵያ ያገኘችው እስካሁን 3 ሜዳሊያ ብቻ ነው፣ አንድ ወርቅና ሁለት ብር ብቻ። በአትሌቲክሱ ዘርፍ ትኩረት ሰጥቶ ያሉት ችግሮችና ኢትዮጵያን ዝቅ ያደረጉ ነገሮች ሁሉ ተፈትሸው መለወጥ እንዳለባቸውም የፓሪስ ኦሎምፒክ ኮሚቴን በግልጽ ያመላክታል። ከዚያ በዘለለ ስለዚህ ሀገር አትሌቲክስ ሁሉም የሀገር ክብር ያሳስበኛል የሚል ቁጭ ብሎ ተነጋግሮ በአስቸኳይ ለውጥ ማምጣት ቀጣዩ የቤት ስራ ነው። ያም ሆነ ይህ በማራቶን ውድድር ላይ ተጠባባቂነት ተብሎ የተያዘውና ለውድድሩ የተመረጠው ሌላኛው አትሌት መጎዳቱን ተከትሎ አገሩን ወክሎ የተሳተፈው ጀግናው አትሌት ታምራት ቶላ ለሀገሩ ኢትዮጵያ ወርቅ ማምጣት ብቻ ሳይሆን በሚደንቅ ብቃት የኦሎምፒክ ሪከርድን ጭምር ሰባብሮ አሸንፏል። ኢትዮጵያዊው አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድሩ ማሸነፉን ተከትሎ በርካቶችም አድናቆታቸውን እየገለጹለት ይገኛሉ። ታምራት ቶላም የ42 ኪሎ ሜትር ውድድርን በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ06:26 ሲሆን በዚህም የኦሎምፒክ ክብረ ወሰን አሻሽሏል። በዚሁ ውድድር የቤልጅየሙ በሽር አብዲ ሁለተኛ ሆኖ ሲጨርስ ኬንያዊው ቤንሰን ኪፕሩቶ ሶስተኛ ደረጃን ይዞ አጠናቋል። ታምራት ቶላ ከድሉ በኋላም ለሲቲ ስፖርት በሰጠው አጭር ቃል በእንባ ታጅቦ በደስታ ሲያለቅስም ተመልክተነዋል። ከድሉ በኋላም የመጀመሪያ በሆነው ቃሉ ደስታ ነው ያስለቀሰኝ፣ እግዚአብሔር ይመስገን ሲልም ተደምጧል። በድጋሚ ለኢትዮጵያውያንም እንኳን ደስ ያላችሁ ብለዋል። ታምራት ቶላ ለሕዝባችን የሚገባውን ደስታና ኩራት አመጣህለት። የዛሬው ድል ልዩ ትርጉም አለው፣ ፈጣሪ ባርክ ሲሉ መልእክታቸውን ያስተላለፉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ተምዘግዛጊው ኮከብ የኦሎምፒክ ሪከርድን ሰብሯል። ጀግናው አትሌት ታምራት ቶላ ከአበበ ቢቂላ፣ ገዛኸኝ አበራና ማሞ ወልዴ ቀጥሎ ሌላኛው የኦሎምፒክ ባለታሪክ ጀግናው ኢትዮጵያዊ ሆኗል። አትሌት ታምራት የገባበት ሰዓትም 2:06:26 የኦሎምፒክ ክብረ ወሰን ሆኗል። የዓለም ሻምፒዮኑ የኦሎምፒክ ነሐስ ሜዳሊያ አሸናፊ የነበረው ታምራት ቶላ በመጨረሻው በፓሪስ ወርቅ በማምጣት ሀገሩን አኩርተዋል። አበበ ቢቂላ አትሌቱ ዋሚ ቢራቱ በመጎዳቱ እሱን ተክቶ በሮም ኦሎምፒክ የመጀመሪያውን የማራቶን ወርቅ ለአፍሪካና ኢትዮጵያ ያን ያመጣ አትሌት ታምራት ቶላም አትሌት ሲሳይ በመጎዳቱ እሱን ተክቶ በመወዳደር ታሪክን ደግመዋል።
ጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር።